ሰላምና ጤና ለእናንተ ይሁን። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ የጥቅምት 14 ዘገባችን ከዚህ እንደሚከተለው መደመጥ ጀመረ። አበይት ነጥቦችን በቅድሚያም፣ ፕሬዚደንት ዶናልድ ትራምፕ ትናንት በህዳሴው ግድብ ላይ የሰጡትን መግለጫ ተከትሎ ግብፅ፣ ሱዳን፣ የአውሮፓ ህብረት፣ ቻይና፣ ሌሎችም ሀገራት የሰጡት ምላሽ አነጋጋሪ ሆኗል። ሀገራቱ ስለ መግለጫው ምን አሉ የሚለውን በስፋት እንቃኛለን። ይህ በእንዲህ እንዳለ የፕሬዝደንት ዶናልድ ትራምፕ ንግግር ተከትሎ ጠቅላይ ሚኒስትር አብይ አህመድና የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው ዛሬ ምን አደረጉ፣ ምንስ ተናገሩ የሚለውን ጉዳይም በትንታኔ እንቃኘዋለን። የኦሮሚያ ቤተ ክህነት ጽሕፈት ቤት በኩል በክልል ደረጃ ይዋቀር ሲሉ የነበሩት ቀሲስ በላይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጋር የፈጸሙት እርቅ አለ። በዚህ ጉዳይ ላይ ሰፋ ያለ መረጃ ይዘናል። በኢትዮጵያ አንዲት ከተማ ትናንት አምስት ወጣቶች ተገደሉ። የትኛዋ ከተማና በማን? ዝርዝር አለን። የቤንሻንጉል ጉሙዝ ክልል የመተከል ዞንን ማስመለስ የሚል ኮሚቴ ተቋቋመብኝ አለ። በመካረር ውስጥ የሚገኙት የአማራና የቤንሻንጉል ጉሙዝ ክልል የብልጽግና ፓርቲ አመራሮች አሁንም ቃላትን እየተወራወሩ ነው። እንቃኘዋለን። አንድ የአማራና የፌዴራሉ ከፍተኛ ባለስልጣን የአማራ ክልል ከብልጽግና ውህደት ሊወጣ ይችላል አሉ። በዝርዝር የምንመለከተው ሌላኛው ጉዳያችን ነው። አንድ ሚኒስትር በፍላጎታቸው ራሳቸው ከኃላፊነት ለቀቁ። ለምንና ማን ናቸው? ትንታኔ ያለን። በመንግስት ላይ የተቃውሞ ሰልፍ ተጠራ። የተቃውሞ ሰልፉ በአዲስ አበባና በክልል ከተሞች ይደረጋል ተብሏል። አብራችሁን ስትቆዩ እነዚህንና ሌሎች ዘገባዎችን ታደምጣላችሁ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ይህንን ቪዲዮአችንን like፣ ቻናላችንን ደግሞ subscribe እና share ማድረጋችሁን እንዳትዘነጉ። መልካም ቆይታ። በመንግስት ላይ የተቃውሞ ሰላማዊ ሰልፍ ተጠራ። ጥሪውን ያደረገው ደግሞ የአማራ ብሔራዊ ንቅናቄ አብን ነው። የአማራ ብሔራዊ ንቅናቄ አብን በአማራ ብሔር ላይ እየደረሰ ያለውን ጥቃት ለማውገዝ በአዲስ አበባና በአማራ ክልል ከተሞች ሰላማዊ ሰልፍ ሊያካሄድ ስለመሆኑም ይፋ አድርጓል። የንቅናቄው ብሔራዊ የስራ ኮሚቴ በአማራ ሕዝብ ላይ የሚፈጸመውን የዘር ማጥፋት ወንጀል የሚያወግዝ ሰላማዊ ሰልፍ መጥራቱንም አስታውቋል። የአማራ ብሔራዊ ንቅናቄ አብን ስራ አስፈጻሚ ኮሚቴ ባካሄደው አስቸኳይ ስብሰባ የአማራን ሕዝብ እየገጠሙ ባሉ ወቅታዊ ጉዳዮች ዙሪያ ውሳኔ አሳልፌያለሁ ብሏል። በውይይቱ በዋናነት በተለያዩ የአገሪቱ ክፍሎች በአማራዎች ላይ እየደረሰ የሚገኘውን የዘር ማጥፋት ወንጀልና ሌሎች መዋቅራዊና ህግ ሰራሽ መገለሎችን የሚያወግዝ ሰላማዊ ሰልፍ በአማራ ክልል በሚገኙ ከተሞች በመጪው ረቡዕ ጥቅምት 18 ቀን 2013 ዓ.ም እንዲሁም በአዲስ አበባ እሁድ ጥቅምት 22 2013 ዓ.ም ሰላማዊ ሰልፍ እንዲደረግ መወሰኑን ገልጿል። የሰላማዊ ሰልፉን ዝርዝር አፈጻጸም በቀጣይ ይፋ አደርጋለሁ ያለው ንቅናቄው በመግለጫው መንግስት በተለይ አማራን መሰረት ያደረጉ ጥቃቶችን መመከት አልቻለም ሲል ከዚህ በፊት በተደጋጋሚ ሲያሳስብም ቆይቷል። ፕሬዚደንት ትራምፕ ግብጽ ህዳሴው ግድብን ልታፈነዳው ትችላለች የሚል መግለጫ ከሰጡ በኋላ ጠቅላይ ሚኒስትሩ በቢሮአቸው በኩል ኢትዮጵያ መለኮታዊ ሀገር ናት፣ በግድቡ ላይ የሚፈጸሙ ዛቻዎችም ህግን መሰረት ያላደረጉ ናቸው የሚል መልእክት አስተላልፏል። የኢትዮጵያ መንግስትም በውጭ ጉዳይ ሚኒስትሩ በኩል ፕሬዚደንት ትራምፕ በህዳሴው ግድብ ላይ በሰጡት አስተያየት ዙሪያ ማብራሪያ ጠይቋል። የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው በኢትዮጵያ የአሜሪካ አምባሳደር ማይክ ሬይነርን በጽህፈት ቤታቸው ጠርተው ትራምፕ ኢትዮጵያ ግድቡን መገንባቷ አግባብ አለመሆኑንና ግብፅም ግድቡን ልታፈርሰው እንደምትችል እንዲሁም ሀገራቸው የጀመረችውን እርዳታ ማቋረጧን እንደምትገፋበት አስተያየት መስጠታቸው ምን ማለት እንደሆነ እንዲብራራ እንፈልጋለን የሚል ሀሳብ አንስተዋል። አቶ ገዱ ትራምፕን አሜሪካን እየመራ ካለና ኃላፊነት ከሚሰማው ፕሬዚደንት የማይጠበቅ፣ በኢትዮጵያና በግብጽ መካከል ጦርነት ቀስቃሽ እንዲሁም በኢትዮጵያና በአሜሪካ መካከል ያለው የረጅም ጊዜ አጋርነትና ስትራቴጂካዊ ግንኙነትን የማያንጸባርቅ ሲሉ ወርፈዋቸዋል። ጠቅላይ ሚኒስትር አብይ አህመድ በቢሮአቸው በኩል ኢትዮጵያ በፈጣሪዋ ታምና በህዝቡ አንድነትና ጽናት የቆመች ሀገር ናት፣ ጥቂት ሰጥተው ብዙ ሊያዟት በሚሞክሩ ተማምና የማታውቅ ሀገር ናት ሲሉም ተደምጠዋል። በህዳሴው ግድብ ላይ የሚሰነዘሩ ዛቻዎችም ህግን የጣሱ ናቸው ብለዋል። ኢትዮጵያን ነክቶ በሰላም የኖረ የለም የሚለው የቢሮአቸው መግለጫ ያቀድነውን ከማሳካት የሚያግደን ምድራዊ ኃይል የለም በማለትም ይቀጥላል። አንድ ሆነን የምንይዘው ጋሻ ሀያላኑን ሁሉ ሲመክት የኖረ ነው። ዛሬም ያንን ጋሻ በአንድነት እናንሳ በማለትም ደምድሟል። ፕሬዚደንት ትራምፕ ይህንን ንግግር እንዲያሰሙ የፈቀደው የመንግስት ዲፕሎማሲያዊ ስህተት ነው በማለት የሚያነሱ አካላት ግን ካለበቂ ምክንያት ካለ ሱዳን ይሁንታ ኢትዮጵያ በራሷ ሀብት እየገነባች ያለውን ግድብ አደራድሩ በሚል አሜሪካና የዓለም ባንክን ማስገባቷ ለሳቸው ንግግር ለምዕራባውያንም በር ከፍቷል የሚል ትችት ሲሰነዝሩም ነበርም።
የቤንሻንጉል ጉሙዝ ክልል የመተከል ዞንን ማስመለስ ኮሚቴ ተቋቋመብኝ አለ። መተከል ዞን ለቤንሻንጉል ጉሙዝ ክልል በብድር የተሰጠው ዞን አይደለም በማለት መግለጫ ሰጥቷል። ክልሉ አማራዎች በብሔራቸው ተለይተው በክልሉ ከተገደሉ በኋላ በሁለቱ ክልሎች መካከል ፍጥጫው ነግሷል። አንዳንድ ህልመኞች መተከል የኛ ነው፣ የቤንሻንጉል ጉሙዝ ህገ መንግስት አግላይ ነው በማለት በሚዲያም ጭምር መግለጫ ለመስጠት በተደጋጋሚ ይሞክራሉ ይላል የክልሉ መንግስት መግለጫ። ቤንሻንጉል ጉሙዝ ክልል በኢፌዴሪ ህገ መንግስት የተቋቋመ ራሱን የቻለ ክልል መሆኑን መዘንጋት ተገቢ አይደለም። ብልጽግና ፓርቲያችን ህገ ደንብ መሰረትም በቁጥር አናሳ የሆኑ ህዝቦች በልዩ ሁኔታ ራስን በራስ የማስተዳደር እድል የተሰጠ መሆኑን መረዳት አስፈላጊ ነው ብለዋል። መገፋፋት የመጠፋፋት መነሻ ስለሆነ መተከል የኛ ነው፣ የቤንሻንጉል ጉሙዝ ህገ መንግስት አግላይ ነው ብለው ቤንሻንጉል ክልልን ለማጥፋት የሚንቀሳቀሱ አካላት መለስ ብለው ቋራ፣ መተማ፣ ጃዊና ቻግኒ የማን እንደነበረ ቢያዩ እጅግ ጠቃሚ ይሆናል የሚል አወዛጋቢ ሀሳብም ሰንዝሯል። በአማራ ክልል መንግስት በተለይም በከፍተኛ አመራሩ በኩል በየጊዜው በሚዲያ የሚደረገው ዘመቻና የጦርነት ነጋሪት መጎሰም በየትኛው መስፈርትና መመዘኛ ተቀባይነትና አግባብነት የሌለው መሆኑን መገንዘብ እንደሚያስፈልግም አስታውቋል። ክልሉ በክልሉ የተለያዩ አካባቢዎች በተለይም በመተከል ዞን በታጠቁ ኃይሎች በተፈጸሙ ተደጋጋሚ ጥቃቶች ህጻናትን ጨምሮ በርካታ ንጹሐን ዜጎች መገደላቸው ይታወሳል። የአማራ ክልል ባለስልጣናት የቤንሻንጉል ጉሙዝ ክልል 45% የአማራ ርስት ነው ሲሉ፣ የቤንሻንጉል ጉሙዝ ክልል በአንጻሩ ቅዠታሞች የሚል ምላሽ መስጠቱ ይታወሳል። አንድ የአማራ ክልል ከፍተኛ ባለስልጣን አማራ ከብልጽግና ይወጣል አሉ። ሰሞኑን ከቤንሻንጉል መተከል እስከ ዳንጉር፣ ደቡብ ክልል ጉራ ፈርዳ በቀጠለው ብሔርን መሰረት ያደረገ ጥቃት 40ዎቹን የተሻገረ ቁጥር ያላቸው ንጹሐን ተገድለዋል። ዛሬም እነዚህን የጥቃቱ ተጎጂዎች በጅምላ የመቅበር ስራ ሲሰራ መዋሉን የተለያዩ የመገናኛ ብዙሃን ዘግበዋል። መጣ በተባለው ለውጥ ሂደት ውስጥ ከአማራ አመራሮች ትልቅ ቦታ ከሚሰጣቸው ሰዎች ውስጥ አንዱ የሆኑትና በቅርቡም በጠቅላይ ሚኒስትር አብይ አህመድ ስልጣን የተሰጣቸው አቶ ዮሐንስ ቧያለው ግን ብልጽግና የሚባል ውህደት ሳይበቃን አይቀርም ማለታቸው አስገራሚ ሆኗል። አቶ ዮሐንስ ዓመታትን ያስቆጠረው በአማራ ላይ ያነጣጠረ ጥቃት ተጠናክሮ የቀጠለው ችግሩን ላለማባባስ በሚል በዝምታ በመታለፉ ነው ይላሉ። በመሆኑም በችግሩ ስፋት ላይ ለመፍትሄው ውይይት ክፍት ማድረግ ያስፈልጋል ይላሉ። ይህን ማድረግ ካልተቻለ፣ የቅደም ተከተል ጉዳይ ካልሆነ የነገ ተረኞች ሁላችንም ነን። ፖለቲከኞች፣ ልሂቃን፣ ሁሉም መምከር አለበት ብለዋል። ዛሬ ላይ ሆነን በኢትዮጵያ የተበተነውን አማራ ደህንነት መጠበቅ ከማይቻልበት የብልጽግና ውህደት exit የሚደረግበትን መላ ለመዘየድ ዓለም አቀፋዊ የአማራ ጠቅላላ ጉባኤም ሳያስፈልገው አይቀርም ሲሉም ተደምጠዋል። ትናንት የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው ዝምታው በቃ ሲሉ መናገራቸውን መዘገባችንም ይታወሳል። በኢትዮጵያ አንዲት ከተማ አምስት ወጣቶች በጸጥታ አካላት ተገደሉ። በትናንትናው ዕለት አምስት ወጣቶች ነቀምት ከተማ ውስጥ መገደላቸውም ተሰምቷል። በአራት ፓትሮል የመጡ የጸጥታ አካላት መኪናዎች ተቃውሞ ሲገጥማቸው በከተማ ውስጥ እንቅስቃሴ እንዲገታ መደረጉንና አምስት ወጣቶችን መገደላቸውም ነዋሪዎች ተናግረዋል። የከተማዋ ፖሊስ ደግሞ አራት የአባ ቶርቤ አባላት ላይ እርምጃ መውሰዱን ዛሬ ገልጿል። ፖሊስ እንዳለው ጥቅምት 13 ቀሶ ተብለው በሚታወቀው ቦታ ላይ ፖሊስ ቁጥጥር ስር ለመዋል ባደረገው ጥረት ፖሊስ ላይ ተኩስ በመክፈታቸው ነው እርምጃ የተወሰደው። እነዚህ ግለሰቦች ሊገደሉ የቻሉት በነቀምት ከተማ ውስጥ አባ ቶርቤ በሚል ስም በተለያዩ ጊዜያት የሰዎችን ሕይወት በማጥፋት ተጠርጥረው ፖሊስ በቁጥጥር ስር ለመዋል ባደረገው የተኩስ ልውውጥ መሆኑንም የነቀምቴ ከተማ የልዩ ኃይል ኃላፊ ኮማንደር ግርማ አብዲሳ ገልጸዋል። ከእነዚህ ግለሰቦች ላይ በተወሰደው እርምጃ ጋር በተያያዘ ሁለት ቦምብ፣ ሶስት ሽጉጦች፣ ድምፅ አልባ የጦር መሳሪያዎችና የቀድሞ አገር መከላከያ ሰራዊት አልባሳት በቁጥጥር ስር መዋላቸውንም ኮማንደር ግርማ መናገራቸውን ኦቢኤን ዘግቧል። የኦሮሚያ ቤተ ክህነት ጽሕፈት ቤት በክልል ደረጃ መዋቀር አለበት በሚል ልዩነት ውስጥ የነበሩት ቀሲስ በላይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጋር ሊታረቁ ነው። የኦሮሚያ ቤተ ክህነት ጽሕፈት ቤት አደራጅ ኮሚቴ ሰብሳቢ ቀሲስ በላይ መኮንን እንደገለጹት ለመታረቅ መንገድ ላይ ናቸው። የሚስማሙባቸውን ዝርዝር ነጥቦች አስቀምጠው ለቋሚ ሲኖዶሱ እንዳስገቡ የተናገሩት ቀሲስ በላይ ቋሚ ሲኖዶሱም ተቀብሎ ለምልዓተ ጉባኤው አቅርቦታል ብለዋል። ሆኖም በአንዳንድ ሁኔታዎች እከሌ ተንበረከከ፣ አንበረከከው የሚሉ ነገሮች መነሳታቸውን ጠቅሰው ተገቢ አይደለም ብለዋል። ቀሲስ በላይ ይቅርታ ጠየቀ፣ ይቅርታ አስጠየቀው የሚባል ነገር የለም። በቤተ ክርስቲያናችን እሱ አይደለም ፍትሐ ነገስታችን የሚያዘው የቤተ ክርስቲያን አሸናፊነት ነው። በእርቅ ውስጥ ሁሉም አሸናፊ ነው። አንዱ ተሸንፎ አንዱ ይቅርታ ጠይቆ አንዱ ይቅርታ አስጠይቆ አይደለም። እርቁ የሁላችንም ፍላጎት ነው በማለት ተናግረዋል። የአዲስ አበባ ሀገረ ስብከት ግን ቀሲስ በላይ ይቅርታ መጠየቅ ስለሚፈልግ ይቅርታ ተደርጎላቸው ወደ ጠቅላይ ቤተ ክህነት ገብተው አገልግሎት መስጠት ቢችሉ የሚል ሀሳብ መያዛቸውን ተናግረዋል። ቤተ ክህነት እያለ ሌላ ቤተ ክህነት ማቋቋም በሲኖዶሱ እውቅና እንደሌለው የተገለጸ ሲሆን ቀሲስ በላይ ከሚያነሷቸው የቋንቋ ጥያቄ ጋር በተያያዘ ግን ተገቢ ነው የሚል ምላሽ ሰጥቷል። ሚኒስትሯ ከኃላፊነት ለቀቁ። የሰላም ሚኒስቴር ከፍተኛ አመራር ከኃላፊነታቸው መልቀቃቸውም ተሰምቷል። ከኃላፊነታቸው የለቀቁት ደግሞ የሰላም ሚኒስትር ዴኤታዋ አልማዝ መኮንን ናቸው። የሰላም ሚኒስትር ዴኤታዋ አልማዝ መኮንን ከኃላፊነታቸው የለቀቁበት ምክንያት ግልጽ እንዳላደረጉ ግን አዲስ ማለዳ ጽፏል። ይሁን እንጂ ምክትል ሚኒስትሯ በመስሪያ ቤቱ አሸኛኘት ተደርጎላቸዋል። ላበረከቱት አስተዋጽኦ ምስጋና ተችሯቸዋል። ወይዘሮ አልማዝ መኮንን በቅርቡ ህወሓት ስልጣናቸውን ለቀው ሪፖርት እንዲያደርጉ ጥሪ ካቀረበላቸው አባላት አንዱ ናቸው። በቅርቡ በሀገሪቱ ከተፈጠረው ፖለቲካዊ ውጥረት ጋር በተያያዘም በተደጋጋሚ ባለስልጣናት ከኃላፊነታቸው ለመልቀቅ ጥያቄ አቅርበው የተወሰኑ ሲፈቀድላቸው ጥቂቶቹ ቆዩ የሚል ትዕዛዝ ተሰጥቷቸዋል። ፕሬዚደንት ዶናልድ ትራምፕ ትናንት ያሰሙትን ንግግር ተከትሎ ዓለም አቀፋዊ ምላሽ ቀጥሏል። ፕሬዚደንት ትራምፕን ለማውገዝ ዓለም አቀፍ የኢትዮጵያን ተቃውሞ ጥሪም ቀርቧል። የአሜሪካው ሪፐብሊካን ፓርቲ ተመራጭ የኮንግረስ አባል የሆነው ትውልደ ኢትዮጵያዊ ቴድ አለማየሁ ፕሬዚደንት ዶናልድ ትራምፕ በታላቁ ህዳሴ ግድብ ላይ የሰጡት አስተያየትን ተከትሎ በአሜሪካ ውጭ ጉዳይ ሚኒስቴርና ዋይት ሀውስ ፊት ለፊት መጠነ ሰፊ የሰላማዊ ተቃውሞ ሰልፍ ጥሪ አቅርበዋል። ፕሬዚደንት ትራምፕ ቅድሚያ ለአሜሪካ በማለት በሚያራምዱት ፖሊሲ ደጋፊ መሆኑን ገልጾ ኢትዮጵያን በተመለከተ ግን ጥብቅና ከመቆም ወደ ኋላ አልልም ብሏል። የአውሮፓ ህብረት በበኩሉ ኢትዮጵያ፣ ግብፅና ሱዳን በአፍሪካ ህብረት አማካኝነት ለችግራቸው እልባት ለመስጠት እየሄዱበት ያለው መንገድ የምንደግፍበት እንጂ አላስፈላጊ ውጥረት የምንፈጥርበት ጊዜ አይደለም ብሏል። ከ250 ሚሊዮን በላይ ህዝብ በሚኖርበት በአባይ ተፋሰስ ቅድሚያ የሚሰጠው ሊደገፍ የሚገባው ድርድር ብቻ ነው ሲልም አክሏል። አሁን ጊዜው እንዲህ አይነቱ ድርድር ለመደገፍ የምንነሳበት እንጂ አላስፈላጊ ውጥረት በቀጠናው እንዲፈጠር የምናደርግበት አይደለምም ሲልም አስታውቋል። የኢትዮጵያ የቅርብ ሩቅ የልማት አጋር የሆነችው ቻይና ከህዳሴው ግድብ ጋር ንግግር በተያያዘ ምላሽ በቀጥታ ባትሰጥም በፕሬዚዳንቷ በኩል ቻይና ከአሜሪካ የሚሰነዘርን ወታደራዊ ጥቃት ለመመከት ዝግጁ ነኝ ስትል ማስጠንቀቂያዋን ሰጥታለች። በትራምፕ ንግግር ፈንጠዝያ ውስጥ ያለችው ግብጽ በውሃ ሚኒስትሯ በኩል በቅርቡ የተቋረጠው ድርድር የመቆሙ ፍላጎት በኢትዮጵያ ደስተኛ ያልሆነችው ሱዳን ፍላጎት ነው ብላለች። ሱዳን ከትራምፕ ጋር በተደረገው ውይይት ወቅት ከእስራኤል ጋር የደረሰችውን ስምምነት በተመለከተም ተቃውሞ የተቀሰቀሰባት ሲሆን በግድቡ ላይ ይህ ዘገባ እስከተጠናቀረበት ጊዜ ድረስ መግለጫ አልሰጠችም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ዕለታዊ ዘገባችን በዚህ ተቋጨ። መልካም ጊዜ ይሆንላችሁ።